እንኳን ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቾን መርዳት፣ ወገኖቾን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሀባይቢ ሰላማችሁ ብዝት ይበል በያላችሁበት። እንዴት ናችሁ? እንዴት እንዴት ከረማችሁ? ሁሉ አማን? ሁላችሁም በያላችሁበት ሰላም እንደምትሆኑ፣ በጥሩ ሁኔታ በተሰማራችሁበት በስኬት በደስታ እንደምትቆዩ ተስፋ አደርጋለሁ ማለት ነው። ሀገራችንን ሰላም ሕዝባችንን አማን ያድርግልን። ጸልዩ፣ ዱዓ አድርጉ ለሀገራችን ውዶችዬ። እንደዛ እንደዛ እያልኩ ወደ መጣሁበት ፍትፈታ እሄዳለሁ ማለት ነው። ፍትፈታ ላይ እስከ መጨረሻው ድረስ ፈተፍታለው። የልጅ ቶፊቅ ነገር አሳስቦኛል። በጥሩ ነገር እንደሚደመደም ተስፋ አለኝ። አሁንም ማለት ነው ተስፋ አልቆረጥኩም። ግን እንደ ውዶቼ ቶፊቅ አክስቷ ጋር ሄዶ ማለት ነው ድረስባት ወደ ኤርፖርት እየሄደች ነው ምናምን ብለውት እንደዛ ልቡ እስከሚጠፋ ሮጠ። ከዛ ሶፊን ሲያገኛት እዛ ጋር የታዘባችሁት ነገር የለም የለም። እስኪ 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 አስቡ፣ እስኪ እስኪ አስተንትኑ ትንሽ እስኪ። አንዳንዴ እንደዚህ ጠለቅ አድርጌ ማየት ደስ ይለኛልና ሶፊ ስልኳ እጇ ላይ ለምን ነው የሆነው? ልክ ሁል ጊዜ ቀረጻ ላይ ስትሆን አስተካክላ እንደዚህ ማይኩን እንደዚህ አድርጋ እንደምትይዘው ነበረች አይደለ? እንደምትቀረጽ ታውቀዋለች ወይስ ምንድን ነው? አንዳንድ ጊዜ ድራማም ይመስላል፣ አንዳንድ ጊዜም ደግሞ የሆነ real የሆነ ነገር እንደሆነ ደግሞ ብቻ ይቅርታም ስታደርግለት አላየንም። እሷንም እስከ መጨረሻ አልተቀረጸችም። ወዴት ሄደች? ወደ ሰማይ ነው የሄደችው? ወደ መሬት ነው? እንግዲህ ድራማ ይሁን ምን ይሁን እንግዲህ መጨረሻውን አብረን የምናየው ነገር ነው። ምክንያቱም tattoo ውም real አልነበረም እያለ ነው። እኔ የተነቀስኳት የእውነት አይደለም አለ። ስለዚህ ለምን ይቅርታ አታደርግለትም? ይቅርታ ማድረግ እኮ አንዳንድ ጊዜ ጥሩ ነው አለ። ይቅርታ የማይደረግለት ነገር አለ። በጣም ከባኢር የሆነ ስህተት ይሰራና በሰዎች ላይ ይቅር የማይባሉ በደሎች አሉ። በነገራችን ላይ ከራሳችን ጋር ሁል ጊዜ የምንማጎትበት የሆነ ጊዜ ከፈጣሪያችን ጋር በጣም በቃ አውርተን ራሳችን አሳምነን ያንን የበደለንን ሰው በቃ ይቅር ብየዋለሁኝ ይቅር ለአንተ በቃ ብለን ከዛ ደግሞ የሆነ ጊዜ ደግሞ እንደ አዲስ ደግሞ ውስጡ የታፈነ ነገር ስለሚኖር፣ ምክንያቱም በጣም ከባድ በደል ሰዎች ሲበድሉ ይቅር በለው ይቅር በዩ በቃ እሱ እንኳን ይቅር ባይልሽ አንቺ ይቅር በዩ፣ እሷ እንኳን ይቅር ባትል አንተ ይቅር በላት። ከዛ እንደዛም ተባብላችሁ ያለው ነገር እንዲቀጥል ድሮ ካቆማችሁበት ጀምራችሁ እንድትኖሩበት የሚያደርጉ እንደዛ የሚገፋፉ ማህበረሰቦች አሉ።
ከባድ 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 በደል ከሆነ ይቅር ማለትም አይቻልም፣ ከውስጥም ሊጠፋ አይችልም። እንደው ለይስሙላ ራሱ ይቅር ይቅር ተባብሎ ራሱ ከአንገት በላይ ቢባልም ግንኙነታቸው እንደነበረው ሊሆን አይችልም። ይሄ ሁላችንም ብንፈትሽ ራሳችን ላይ ሊገኝ የሚችል ነገር ነው ማለት ነው። ምክንያቱም ሁል ጊዜ ያ ነገር እያገረሸ ከባድ ነው። ለአንድ ሰው በጣም 99 ጊዜ ይቅር የምንላቸው ሰዎች አሉ። መልሰን እሱንማ ኧረ ይቅር አልለውም፣ እንደገና ደግሞ የሆነ ጊዜ አሁን ለምሳሌ እኔ እንደዚህ ሰው ነኝና በጣም ከባድ ነገር አሳልፌ ሊሆን ይችላል በሀያቴ። ግን የሆነ ረመዳን ምናምን ሲመጣ በቃ ከራሴ ጋር ተጣልቼ ምናምን ይቅር ብያለሁ ምናምን ብዬ ረመዳን ራሱ ሳይወጣ ራሱ የሆነ ነገር በጣም የሚሰማኝ የሆነ ችግሩን የሚቀሰቅስብኝ ነገር ካገኘው መልሼ እዛው ቦታዬ ላይ ይገኛለሁ። ስለዚህ ይቅር የሚባሉና ይቅር የማይባሉ በደሎች አሉ ማለት ነው። ያ እንግዲህ ፈጣሪ ጋር ነው ማለት ነው የምናወራርደው እንደዚህ አይነት ነው ሂሳብ። እና ግን ደግሞ እንደዚህ አይነት ቀላል ነገሮች ናቸው ያለ ሳያገናዝቡ የሚሰሩ ስህተቶች ይቅር ቢባሉ ብዙም ጎጅ ናቸው ብዬ አላስብም። እና የምር የምር ድራማውን በዛው እንቀጥልበት። መጀመሪያ ላይ የተሰራው ስህተት ሆኖ እያለ አሁን ላይ ደግሞ በቃ ሰው በዚህ ልክ እንትን ካለው አይቀር በቃ ትንሽ ረዘም እናድርገው፣ ድራማ ቢጤ ጨመር እናድርግበት ብላችሁ ይቅርታ አውርዳችሁ ሰላም ፈጥራችሁ ከሆነ ይሄንን ጨዋታ የቀጠላችሁት ማፊ ሙሽኪላ። ግን ይቅርታ ብታደርግለት ሶፊ ትዳራችሁን ብትመሩ ጥሩ ነው እንደኔ ማለት ነው። ሌላው ደግሞ እዚህ ጋር ያበቃል የሶፊና የቶፊቅ ማለት ነው። ያው በሌላ ጊዜ እንመጣበታለን። ያው እነሱ በአንድ ጣራ ስር እስከምናያቸው ድረስ መፈትፈታችን አንተውም። ሌላ የገረመኝ ደግሞ የመምህር ስጦታው፣ ያ ሁላችንም የምናውቀው በወላጆቹን በመፈለግ የምናውቀው ልጅ፣ ሁላችንም የምናስብለት የምናዝንለት ልጅ ነው። እሱ ደግሞ በ social media እንዲሁም በዩቲዩብ live ላይ ኡኡ እያለ ነው ማለት ነው ያገኘ ነው እያለቀሰ፣ ደሞዜ 9,000 ብር ነው። በ9,000 ብር conditioner እና ሻምፖ ገዝቼላት ሁላ አልጠቀምም አሳከከኝ አለችኝ፣ ውጣለችኝ፣ ደበደበችኝ፣ ብዙ ነገር ነው ያለው። እውነት ለመናገር ሁላችንም ልባችን ተሰብሯል። እኔ ራሱ ሳየው ማለት መቼም አንዳንድ ጊዜ የምናያቸው ነገሮች ወዲያው immediately ልባችን ውስጥ ይገባል። ግን ደግሞ አጋጥመ አጋጥመ ስማው የሚባል ነገር አለና የሁለቱንም ደግሞ ስናይ አንድ ቦታ ሚዛኑ ያጋድላል በእርግጠኝነት። እና ዛሬ ደግሞ ኢትዮ ኢንፎ ላይ የምትሰራው መሲ ጋር የስጦታው ባለቤት ቀርባ እየተናገረች ነበር። መሲም ስጦታውን ለማግኘት ያደረግኩት ሙከራ አልተሳካም፣ ባለቤቱ ግን እኔ ስላለው ነገር ማስረዳት እችላለሁ፣ ሰዎች ጥፋተኛ እያደረጉኝ ነው ብላ ቀርባ እንግዲህ እየተናገረች ነው። በር ይቆልፍብኛል ነው እያለች ያለችው። በካሜራ ይከታተለኛል፣ ቆልፎባትም ሄዶ ከዛ ደግሞ አልፎ ደግሞ ቤት ውስጥ ባለ ካሜራ፣ ክላሷ አንድ class ነች አስቧት። እዛችሁ ጋር ልብስ ስትቀይር፣ ስትተኛ፣ ስትበላ ምንም ባሏም ቢሆን ብዙ ነገር እኮ አለ አይደል እንዴ? እንደ freedom እንዴ ወንዶች ይሄ ምንድን ነው? ኧረ ትዳር እንደው ጭራሽ እንዲያስጠላን አታርጉን እንጂ። በካሜራ ይከታተላታል ልጁ። በእርግጥ ብዙም አንፈርድበት ነገሮች ይኖራሉ። ምክንያቱም ማህበራዊ ኑሮውን አያውቅም ይሄ ልጅ፣ ቤተሰብ አይደለም ያሳደገው። ስለ ጉርብትና፣ ስለ እናት፣ ስለ አባት፣ ስለ ወላጅ፣ ስለ ሴት ልጅ ምን ምን እንደምትፈልግ፣ ስለ ትዳር አዲስ ነው ለሁሉም ነገር። እና ምክር ያስፈልገዋል። ወይም ደግሞ በቃ እድሜ መክሮት ቢያገባ የተሻለ ነው ብዬ አስባለሁ። አሁን ልጅቷ እንደምትናገረው ከሆነ አረብ ሀገር እንኳን እኔ እንደዚህ አልተሳቀኩም እያለች ነው። በር እንደዚህ አልተቆለፈብኝም እያለች ነው። እና ስጦታ ወንድማችን ወዴት ወዴት ነው? እንዴት እንዴት ነው? ከባድ ነው ጎበዝ፣ ከባድ ነው ወላሂ። እና ውዶቼ ልጅቷንም በጣም በ comment እየሞለጭናት ነበር ስጦታው page ላይ፣ ስጦታው ዩቲዩብ ላይ እች ምንትሴ እች ምንትሴ እያለ ነበር በእውነት፣ ምክንያቱም ልጁ በጣም ስለሚያሳዝነን። ግን ደግሞ አሁን ደግሞ እሷ ደግሞ በጣም ደግሞ ታሳዝናለች። አሁንም ደግሞ እሱ ያልነገረን ነገር ካለ እሱም እንዲነግረን ደግሞ እንፈልጋለን። እሱ ደግሞ ሲነግረን ደግሞ ልንፈተፍት እንመጣለን እኛም። እንደዛ ነው የምላችሁ ውዶቼ። ሌላው የገረመኝ ደግሞ ማለት ነው የመዳም ቅመም ከሳኡዲ የደወልሽው አንቺ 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 ራስሽ በአንድ ወር ደመወዜ ነው ማስደፋሽ አለችኝ ደውላ። እንዴ ባልና ሚስቱ ለተጣሉ አንቺ ምን ቤት ነሽና ነው እሷን በአንድ ወር ደመወዝሽ ከፍለሽ የምታስደፊያት? እንዴ የቤትሽ ጥራጊ ነች እንዴ? ኧረ ወዴት እየሄድን ነው ግን? ምንድን ነው እንዴ ገንዘብ ረክሶባችኋል? በቃ እናንተ ገንዘባችሁን የምታወጡት ሰው ለማስገደልም ለተፋቀረም ለተጣላም ገንዘባችሁን የምታደርጉበት አጥታችኋል። ገንዘብ እኮ ለማይረባ ነገር እኮ ልናወጣበት አይደለም የምንለፋው። ምንድን ነው? ምን እየሆናችሁ ነው? ባልና ሚስቱ ለተጣሉ አንቺ ምን ቤት ነሽ የምታስደፊያት ማለት ነው? የወር ደመወዝ ከፍለሽ ኖር አይደለም እንዴ? እና ውዶች እየወዳችኋለሁ። Like አድርጉ፣ subscribe አድርጉኝ። አዲስ የሆናችሁ ነባሮች በ comment ኣችሁ በ like ኣችሁ አበረታቱኝ። እንደተለመደው ደህና ሁኑ። ወዳችኋለሁ። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲቲዩብ ምርጫዎ ይሁን።